የዛሬ 16 ዓመት በ1992 ዓመተ ምህረት አጋማሽ አካባቢ ነበር በበረራ ሙያ ላይ የተሰማሩ ኢትዮጵያዊ ወደ ሀገር ቤት በመመለስ ልምድና እውቀታቸውን ተጠቅመው የግል የበረራ አገልግሎትን ለመጀመር ያቀዱት። በሀገራችን ተሞክሮ በማያውቅ መስክ ለመሰማራት ሲያቅዱ በዘርፉ ለመስራት የሚያስችሉ ሕግና ደንቦች ሳይቀሩ እንደ አዲስ መረቀቅና መውጣት ነበረባቸው። በወቅቱ መንግስት ለግሉ ዘርፍ በፈጠረው እድል መሰረት ከብዙ ልፋትና ጥረት በኋላ የመጀመሪያው የግል የበረራ አገልግሎት የሆነው የአቢሲኒያ የበረራ አገልግሎት በባለ ራዕዩ ጠንሳሽ በካፒቴን ሰለሞን ግዛው እውን ሆነ።
Mission Aviation Fellowship የሚባል የሚስዮን ድርጅት ነበር። እዛ ውስጥ 11 ዓመት ተኩል፣ almost 12 ዓመት ፓይለትና መካኒክ ሆኜ ሰርቼ ነበር። ዩጋንዳ፣ ሄቲ፣ ምስራቅ አፍሪካ አካባቢ፣ መጨረሻ ላይ ደግሞ ኢትዮጵያ ተዛውሬ መጣሁ። ያው የነሱ ፓይለት፣ የውጪ ያው እንደ ማን international pilot ሆኜ ከዛ በኋላ እዚህ ከመጣሁ ከአንድ ዓመት አንድ ዓመት ተኩል በኋላ ድርጅቱ ከሀገር እንዲወጣ ተጠየቀ እና በዛን ሰዓት እኔ ኢትዮጵያ ስመለስ 15 ዓመት ውጭ ቆይቼ ነበርና በፍጹም መመለስ ምንም ምርጫም አልነበረም። ለመቅረት ወሰንኩ። ግን ያው ምንም resource ም አልነበረኝም፣ ምን እንደማደርግም በውሉ አላውቅም ነበር እውነቱን ለመናገር። ግን ስራው ነበር፣ ያው የሰራው የነበረው ስራ ስለነበረ ስለዚህ ያንን ስራ እኔ መቀጠል አልችልም ወይ የሚል ጥያቄ ነው ውስጤ ያጫረኝ። ድሮም ነበረኝ፣ እንደ ህልም ውስጥ የምመኘው ነገር ነበረ። ግን ይሄ ደግሞ እውነቱ ደግሞ መጥቶ ሲጋፈጠኝ ገንዘቡ አልነበረኝም፣ resource ኡ አልነበረኝም። ግን ትልቅ ትልቅ ራዕይ ነበረኝ። እሱን ይዤ ነው ተነሳሁት። እንግዲህ መጀመሪያ ብታምኝም ባታምኝም አንድ $200 የሚያክል ነበረኝ saving ውስጥ። Saving ም አልነበረም፣ በአጋጣሚ የነበረ ገንዘብ ነው። ግን ድሮ የምሰራበት ድርጅት ፍቃድ የማገኝ አልመሰላቸውም እና አንተ ፍቃድ ካገኘ እኛ አውሮፕላን በብድር እንሰጣለን አሉኝ። ፍቃዱን አገኘው በጥቂት ወራት ውስጥ። አውሮፕላኑ ግን ወደ 8 ወር ፈጅቶ መጨረሻ ላይ ያው በብድር ግዢ በተገኘ አውሮፕላን ወሰድኩ።
ካፕቴን ሰለሞን በብድር በተገኘ አውሮፕላንና $200 በምትሆን ገንዘብ ድርጅቱን ሲያቋቁሙ የረጅም ጊዜ እድገትንና ውጤትን ጠብቀው እንደሆነ ይናገራሉ። በወቅቱም ውስጣቸው የነበረው ምኞትና በፈጣሪያቸው ላይ የነበራቸው እምነት ተከትሎ የመጣውን ፈተናና ችግር እንዲጋፈጡ እንዳስቻላቸው ይጠቁማሉ። በዚህም በ7 ዓመት ብድር የተሰጣቸውን አውሮፕላንም በ4 ዓመት ጊዜ ውስጥ መክፈላቸው በአበዳሪዎችም ሆነ በሌሎች ደንበኞቻቸው ዘንድም እምነትን እንዲያገኙ አስችሏቸዋል።
የሀገሪቱ የኢኮኖሚ እድገት ልክ ባለበት ደረጃ ሮጦ እንዲሄድ ትላልቅ ኢንቨስተሮች ያስፈልጋሉ። እነዚህ ትላልቅ ኢንቨስተሮች ደግሞ ያላቸው ብር ብቻ አይደለም፣ ለነሱ ትልቁ ብራቸው ጊዜ ነው። 2 ቀን ከዚህ ነቀምት አንድ ቀን ለመሄድ፣ አንድ ቀን ለመመለስ፣ አንድ ቀን ስብሰባ ለመያዝ 3 ቀን ማጥፋት የሚችል ብዙ investor የለም። 3 ቀን ሶስት ሀገር ማየት፣ አራት ሀገር ማየት፣ አምስት ሀገር ማየት የምችልበት ነው። ለምን ጠዋት አዲስ አበባ መጥቶ ከሰዓት ናይሮቢ ሄደው ነገ ደግሞ ታንዛኒያ ሄደው በሚቀጥለው ቀን ደቡብ አፍሪካ መሄድ፣ የዚህ አይነት ዘመን ውስጥ ነው ያለነው። እኛ ብቻ ነን ያልገባንና አቪዬሽን ለሀገሪቱ ያለው ዋጋ ከዛ አንጻር ነው መታየት ያለበት።
የበረራ አገልግሎት በግለሰብ ደረጃ ሲጀመር ስራውን ማስተዋወቅ፣ በደንበኞች ዘንድ እምነት ማትረፍ እንዲሁም የአውሮፕላኖቹን ቁጥር ማበራከት፣ በተጨማሪም የማኔጅመንት ስራውን ማጠናከርና ድርጅቱን ማዋቀር ከመጀመሪያዎቹ ዓመታት ፈተናዎች መካከል ይጠቀሳሉ። አቢሲኒያ አገልግሎቱን ከጀመረበት ጊዜ አንስቶ የሀገሪቱን እድገት በመደገፍና በማፋጠን መልኩ የራሱን ድርሻ በመወጣት ላይ ነው። ከዚህም ጋር ሰፋ ያለ ራዕይን ሰንቆ በመስራት ላይ ይገኛል።
እኛ በተሰጠን license መሰረት charter አገልግሎት አለ። Charter ደግሞ ሲባል በጣም ብዙ አይነት አለ። ከሰማይ ላይ movie ማንሳት አለ፣ photography አለ፣ ድንገተኛ ሰዎች ሲታመሙ አስክሬን ለማድረስ ወይም ከሌላ ቦታ የተጎዱ ሰዎችን ለማምጣት፣ ትምህርት ቤት አለን። ፓይለቶችን ብዙ እያሰለጠን ነው ያለነው። አሁን እሱም በጣም እያሰፋን ነው ያለነው። ሌሎች ብዙ ነገሮችም አሉ። አሁን ለመናገር ፈቃደኛ የማልሆናቸው፣ ምክንያቱም ፕላኖች አሉን። በእቅድ ቅርብ ጊዜ የምናወጣቸው ስራዎች ይኖሩናል። ለምን እኛ እንዳልኩሽ ቅድም እጅ በእጅ አይነት ስራ ሳይሆን የምንሰራው ዋጋ ያለው ነገር ሰርተን ሌሎቹ ገንዘባቸውን አውጥተው እንዲጠቀሙ እንፈልጋለን።
የበረራ አገልግሎቱን የሚጠቀሙ አካላት በተለያዩ ዘርፎች ላይ የተሰማሩ ሲሆን ከነዚህም መካከል በቱሪዝም ዘርፍ የሚሰሩ አስጎብኚ ድርጅቶች፣ የማዕድንና የግብርና ስራ ላይ የተሰማሩ ድርጅቶችና የግል ባለሀብቶች ማለትም ከከተሞች ራቅ ያሉ አካባቢዎች ላይ የኢንቨስትመንት ስራዎች ያሏቸው ባለሀብቶች የአገልግሎቱ ተጠቃሚ ሲሆኑ የተለያዩ ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ልዩ የበረራ አገልግሎት የሚፈልጉ ታላላቅ የዓለማችን ባለሀብቶችና ታዋቂ ሰዎች የዚህ አገልግሎት ተጠቃሚ በመሆን ይጠቀሳሉ።
የመጀመሪያው ስራ የኢትዮጵያ Rift Valley Safari የሚባል የአደን ድርጅት ነበር። እነሱ ናቸው መጀመሪያ መንገደኞቼ። እስካሁንም ደንበኞች ነን 16 ዓመት።
The first flight we did with Abyssinia Flight Services, it was with Solomon in 1999, Gregorian calendar. It was the 1st of April of 1999. That was his first income. It was Ethiopian Rift Valley Safaris. And in fact, every April 1st, whenever we have any flight, it's a free of charge, which we still appreciate, and he appreciates that because I think Rift Valley Safaris make him a good luck on that.
አቢሲኒያ የበረራ አገልግሎት ከተቋቋመበት ጊዜ ጀምሮ ይህንኑ አገልግሎት ትራቭል ኢትዮጵያ ተጠቃሚ ነው። በመሰረቱ ኢትዮጵያ ብዙ የሚጎበኙ መስህቦች ያላት ቢሆንም ርቀታቸው፣ የመንገዱ ርዝመት፣ በተለይ ከፍተኛ ክፍያ ከፍለው በእንግሊዝኛ ቋንቋው high end የሚባሉትን እንግዶች ለማምጣት ያልቻልንበት ምክንያት አንዱ ይሄ ነበረ። በመጠኑም ቢሆን የአቢሲኒያ ቻርተር አገልግሎት መምጣት እነዚህን እንግዶች ከፍተኛ ክፍያ ከፍለው ለምሳሌ ላሊበላ ማደር አይፈልጉም። ዛሬ ሄደው ነገ ጠዋት አዲስ ማታውኑ ተመልሰው ሸራተን አድረው እንደገና ደግሞ ወደ ባህር ዳር ሊሄዱ የሚፈልጉትን ያስተናግዳል። እና እንደዚህ አይነት ነገሮቹ መስፋፋት መቼም ለኢትዮጵያ ቱሪዝም ከፍተኛ አስተዋጽኦ አለው። አቢሲኒያ አንዱ ፈርቀዳጅ እና የመጀመሪያው የግል የበረራ አገልግሎት ነው። በጣም ጥሩ ስም ያለው ድርጅት ነው። እንግዶች የእነሱን ከተጠቀሙ በኋላ የሚሰጡን መረጃ አጥጋቢና ጥሩ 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 ጉብኝትን እንዳገኙ፣ በበረራው እንደተደሰቱ፣ መቼም በበረራ ሲኬድ ልምድ ደግሞ አንዱ ዋናው ነው እና በሁሉ አገልግሎት በጣም ደስተኛ መሆናቸውን ነው የሚነግሩ። እና እኛም በየጊዜው ስንይዝ፣ እቅድ በምናደርግበት ጊዜ፣ reservation ስንይዝ ያ ተከብሮ በሰዓቱ አገልግሎቱን በመስጠት የአቢሲኒያ ዋናው ባህሪው ነው ማለት እችላለሁ።
በጣም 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 ትልቁና ሰፊ ስራ ደግሞ የተባበሩት መንግስታትና የውጭ ድርጅቶች ነበሩ። ምክንያቱም ያ የነበረውን እነሱ የሚፈልጉትን ስታንዳርድ ስለማቅ፣ እነሱ የሚጠይቁትን በጥገናም ቢሆን በበረራም ቢሆን በሰዓትም በሁሉ ነገር ያንን አሟልቼ ነው ከመጀመሪያው የጀመርኩት። ስለዚህ ምርጫም አልነበራቸውም። ግን የነበራቸው ምርጫ ከውጭ ማምጣት ነው። እኔ ደግሞ ስራውን በትክክል እንደተጠበቀብኝ ከሰራው ከውጭ መምጣት እየቀነሰ ሄደ። አሁን ከነጭራሹ ከውጭ የማይመጡበት ሁኔታ ነበር አውሮፕላን። አሁን አልፎ አልፎ ሸልኮ የሚገቡ ቢኖሩ ግን ያንን ሁሉ ነው እንግዲህ አሁን ቻናሉ ነው የለወጥነው። ድሮ ምንም ነገር ቢኖር በእርዳታም ቢሆን ለምሳሌ በ80ዎቹ የተለያዩ የውጭ ድርጅቶች እየመጡ ነበር። ሄሊኮፕተር፣ አይሮፕላን፣ ምንም ተንቀሳቃሽ ነገር የሚሰሩት ኢትዮጵያ ድርጅት አልነበረም። አሁን ግን ከዛም አልፎ ዛሬ ሳናግርሽ ወደ ሶስት አውሮፕላን ኮንትራት ከተባበሩት መንግስታት ጋር አለን። እንደዚሁ የተለያዩ ኮንትራቶችን እንሰራለን እና በትልቅ ደረጃ በእነሱ ተመዝግበን አሁን በእነሱ A level ላይ ደርሰናል። እሱም ትልቅ ትልቅ ከምንም ከምንም ተነስተን ነው። እነሱ ጋር A level ደረስሽ ማለት በቃ እንደማንም ለምሳሌ እንደ ኢትዮጵያ ኤርላይንስ እነሱ በአየር መንገድ ያላቸውን ክብር ያህል እኛም ደግሞ በዚህ በ general aviation ደረጃ አግኝተናል ማለት ነው በሀገራችን።
ኢትዮጵያ ውስጥ ስራ መስራት የጀመርነው ከ2005 በፈረንጆች ጀምሮ ነው። ከዛ ጊዜ ጀምሮ በተለያዩ በሰራናቸው የምርመራ ስራዎች ባገኘነው የማዕድን ምርት ምክንያት ምርቱ ወደ ከፍተኛ ደረጃ ለማድረስ ከ2009 ጀምሮ ሰፋ ያለ ስራ ስንጀምር በ2010 ላይ ከአቢሲኒያ Flight Service ጋር አብረን መስራት ጀመርን።
እኛ እንግዶቻችን በሚመጡበት ጊዜ አጭር ጊዜ በሚኖራቸው እና በአጭር ጊዜ ውስጥ ብዙ ቦታዎችን ማየት በሚፈልጉበት ጊዜ አቢሲኒያ ፍላይትን እንጠቀማለን። ከዚህ በተጨማሪ አንዳንድ ቦታዎች ላይ schedule flight የማይሄድባቸው ቦታዎች ላይ እነሱ የትም የሀገሪቱ ቦታ ክልል ውስጥ ስለሚበሩ ለነዚህ አገልግሎቶች እንጠቀማቸዋለን። ከዚህ በተጨማሪ ደግሞ በጣም የምንጠቀማቸው አንዳንድ VIP እንግዶች በሚመጡብን ጊዜ በ schedule flight መሄድ አይፈልጉም፣ በግል አውሮፕላን መሄድ ስለሚፈልጉ የአቢሲኒያ የበረራ አገልግሎትን እንጠቀማለን ማለት ነው።
የፕሮጀክታችን ቦታ ከዚህ ከአዲስ አበባ ከ510 ኪሎ ሜትር በላይ ይርቃል። በመኪና በምንጓዝበት ጊዜ ከ10 እስከ 12 ሰዓት ስለሚፈጅ፣ የማዕድን ስራ ደግሞ አጣዳፊ የምክር አገልግሎት የሚሰጡን ባለሙያዎችን፣ አንዳንድ ቁሳቁሶችን ለማድረስ ስለሚያመች ከአቢሲኒያ Flight Service ጋር በ2010 airfield ኡን ካስተካከልን በኋላ በሳምንት አንድ ቀን የ flight service አገልግሎት ለ2 ዓመት በአከታታይ በላይ ሲሰጡን ቆይተዋል። እስካሁንም አንዳንድ የምክር አገልግሎት የሚሰጡንን ለስራ የሚረዱን ባለሙያዎችን በማጓጓዝ፣ regulatory bodies ከአዲስ አበባ የመንግስት አካላትን በማጓጓዝ በተለያየ ጊዜ የ flight service አገልግሎት ይሰጡናል።
የግል የበረራ አገልግሎቱ ተጠቃሚዎች አሁንም በዘርፉ ከፍተኛ ፍላጎት መኖሩንና እነሱም አስተማማኝ ብቃት ያለው አገልግሎት ሰጪ ድርጅት መኖሩ ለስራቸው ማደግ ከፍተኛ አስተዋጽኦ እንዳደረገላቸው ይገልጻሉ። በዚህም የአቢሲኒያ የበረራ አገልግሎት ባይኖር ስራቸው ምን ሊመስል እንደሚችል ጠይቀናቸው ነበር።
Maybe my job will go down by 50%. My work. I'm very, very honest with that.
በአሁኑ ሰዓት demand ኡ አለ። ምክንያቱም በፊት ኢትዮጵያ ውስጥ charter ለመከራየት ምናምን ይፈሩ ነበር። አሁን ግን ይሄ demand አለ። More than ከ100 ሰዓት በላይ እንበራለን። አሁን እኛ እንጠይቃቸዋለን እነሱን በአመት ማለት ነው። እና demand ኡ አለ። ስለዚህ ለሀገር ኢኮኖሚ የሚያመጣው ነገር ኢትዮጵያን ሊጎበኙ የሚመጡ ገንዘብ ያላቸው ሰዎች ይህንን service ስለሚያገኙ የኢትዮጵያን ኢኮኖሚ ይጨምራል ማለት ነው።
የአገልግሎቱ ተጠቃሚዎች የበረራ አገልግሎቱን ሲፈልጉ እንደየፍላጎታቸው በጊዜው ማግኘታቸው፣ በተለይም ድርጅቱ ለተጠቃሚዎቹ ደህንነት ያለው አቋምና መልካም ስም የበረራ አገልግሎቱን ምርጫቸው እንዲሆን ማድረጋቸውን ይናገራሉ። በዚህም የደህንነት ስጋት ኖሮባቸው እንደማያውቁ፣ ከውጭ የሚመጡ እንግዶቻቸውም የኢንሹራንስ ኩባንያዎቻቸው የሚጠይቋቸው መስፈርቶች በአቢሲኒያ የበረራ አገልግሎት ተሟልተው እንደሚያገኙ ይገልጻሉ።
Safety ን በተመለከተ እኛ ከምንናገር ደንበኞቻችን ቢናገሩ ይሻላል። እኛ ከምንናገር record ኦቹን ብታዩት ደስ ይለናል። Safety ን በተመለከተ እኛ የመጨረሻ safety ደረጃ ባልሳሳት የዓለም የተባበሩት መንግስታት ድርጅት የተራድኦ ድርጅት United Nations World Food Program ወይም ደግሞ ሌሎች ሌሎች አሉ፣ ዩኒሴፎች አሉ፣ እነዚህ NGO ዎች አሉ። ከዛ ውጭ ደግሞ ነዳጅ company ዎች አሉ። ከዛ ውጭ ደግሞ የወርቅ የማዕድን አውጪዎች አሉ። እነሱ በዓለም ደረጃ የተደራጀ የእነሱን safety ብቻ የሚቆጣጠሩ ሰዎች ከደቡብ አፍሪካ ተነስተው መጥተው እዚህ safe እንትን ያደርጉናል። ከኢንዶኔዥያ ተነስተው መጥተው ያደርጉናል። ቅርብ ቀን አምስት የአሜሪካ መንግስት ሰዎች ከሚሽግን ተነስተው መጥተው እዚህ ኦዲት አድርገውናል። ከእንግሊዝ መጥተው ኦዲት ያደርጉናል። ማንም ሰው ወደኩ ብሎ መናገር የለም። ግን እውነቱን ለመናገር እኛ ማለፍ ብቻ ሳይሆን በ A ደረጃ ነው እያለፍን ያለ ነው። ያ ደግሞ በ civil aviation ኑ የሚታይ ነውና ያ ደግሞ ለእነሱ ብለን የምናደርገው አይደለም። Safely operate ስናደርግ ሰርተን እንኖራለን።
First time I saw the plane, and we know about the plane, and I don't know anything about the caravan, and I saw the plane, and I said, I trust it for the first time. Okay, the first time it was a little, we were a little nervous. Second time, I trusted, and the trust kept more and more and more. But the first time we realized the plane was good quality, they are looked after. The planes are not just any planes. That's what I trust in.
በመጀመሪያ ደረጃ አቢሲኒያ Flight Service ን ስንጠቀም ያለውን track record check እናደርጋለን። International ያለውን recognition ም check እናደርጋለን። የሚመጡትን consultant ኦች ለራሳቸው ኢንሹራንስ ደህንነት ሲሉ ብዙ ጊዜ ያሉትን አገር ውስጥ ያሉትን service flight service የሚሰጡ ኩባንያዎችን check ያደርጋሉ። ከዛ ውስጥ የተሻለ ደረጃ ያለው አቢሲኒያ Flight Service ነው።
Any other airline, any other charter company all around the world, if you tell them, they say, "Wait a minute, we are booked to our team." With the Abyssinia Flight Services, we never, never had any problem whenever we wanted. Second, they will land wherever we have a small airfield, anywhere they land, they will do it and they will serve for us.
አቢሲኒያ ከተመሰረተበት ጊዜ አንስቶ የአውሮፕላኖቹን ቁጥር በየጊዜው በማሳደግ እንዲሁም የድርጅቱን መዋቅርና አስተዳደር በማጠናከርና በማስፋፋት ከበረራ አገልግሎቱ በተጨማሪ የበረራ ትምህርት ቤትን ከፍቶ የአውሮፕላን አብራሪዎችን በማሰልጠን ላይ ይገኛል። አዲስ አበባ ዋናው ኤርፖርት ውስጥ እንገኛለን። እዚህ አሁን ከኋላ የምትመለከቷቸው የአቢሲኒያ የበረራ ትምህርት ቤት መሰልጠኛ ቦታ ላይ ነው ያለነው። እነዚህ እዚህ አካባቢ ያሉት የአቢሲኒያ የበረራ አገልግሎት aircraft ኦች ወይም የመማሪያ አውሮፕላኖች ናቸው። የተለያየ አይነት ይዘት፣ የስሪት ዘመን እንዲሁም ከተለያየ ፋብሪካ የመጡ ናቸው። እነዚህ መሳሪያዎች ትምህርት ቤቱ ስምንት የበረራ አውሮፕላኖች፣ የመማሪያ አውሮፕላኖች አሉት እዚህ ቦታ ላይ እና በአንድ ጊዜ ስምንት ተማሪዎች ከእያንዳንዳቸው የግላቸው የሆነ instructor ወይም አስተማሪ ኖሯቸው እዚህ ቦታ ላይ እኩል ተመሳሳይ ልምምድ ማድረግ የሚችሉበት ቦታ ላይ ነው ያለነው።
ስራ የጀመረው እንደ አውሮፓ አቆጣጠር በ2006 ዓመተ ምህረት ነው። ዓላማው በሀገሪቷም ሆነ በአካባቢው ያለውን የ pilot shortage ወይም የሰለጠነ የአውሮፕላን አብራሪ እጥረት ለመቅረፍ ዓላማው አድርጎ የተነሳ ነው። እንግዲህ በዓለም ላይ የ pilot shortage ወይም የአውሮፕላን አብራሪ እጥረት በጣም በከፍተኛ ደረጃ ላይ ነው በአሁኑም ጊዜ የሚገኘው።
እኛ እውቅና አንሰጥም፣ እኛ ፍቃድ አንሰጥም፣ እኛ ፈተና አንፈትንም። ይህን ሁሉ የሚያደርገው ማነው? የኢትዮጵያ ሲቪል አቪዬሽን ባለስልጣን ነው። የኢትዮጵያ ሲቪል አቪዬሽን ባለስልጣን ደግሞ ፈተና ፈትኖሽ license ኡን ሰጠሽ ማለት አንቺ በዓለም ደረጃ professional pilot ሆነሻል ማለት ነው። ለምሳሌ ቅድም እንዳልኩሽ ኢትዮጵያ አየር መንገድ የገቡ ልጆች የኢትዮጵያ አየር መንገድን qualification የሲቪል አቪዬሽኑን ጨርሰው የአየር መንገዱን qualification በጣም ከባድ የሚባለውን አልፈው ነው እዛ የገቡት። ስለዚህ እኛ ከዚህ የምንሰራው ስራ ምንድን ነው? በተለይ ዛሬ ዛሬ ላይ ቆሜ ስናገር እንደገሌ እንደገሌ እንደገሌና እንደገሌ መሆን አይደለም። እግዚአብሔር ይረዳናል። Within 1ና 2 ዓመት ውስጥ እኛን ምሳሌ አድርገው እንደ አቢሲኒያ እንዲባል ነው የምንፈልገው። ከኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭ።
እኛ ማሰልጠን ነው ትልቁ ተግባራችን እና የኢትዮጵያ ሲቪል አቪዬሽን የጽሁፍ ፈተና ይሰጣል። እሱ የኢትዮጵያ ሲቪል አቪዬሽን በሚወክለው ፈታኝ ፓይለት ወይም designated examiner ይባላል። በሚወክለው ፈታኝ ፓይለት practical test ይሰጣል ወይም ተግባራዊ ችሎታው ይመዘናል ማለት ነው። ይሄንን ሲያልፍ ነው እንግዲህ ይሄ ሰልጣኝ ለሚፈለገው license ብቁ ነው ተብሎ license ኡ የሚሰጠው። በአሁኑ ጊዜ private pilot license፣ commercial pilot license፣ instrument rating፣ multi engine rating ፓይለቶች እያሰለጠንን ነው። ለዚህም አስመርቀናል። በቅርብ ጊዜ ደግሞ በእውነቱ በጣም እጅግ የምንደሰትበት ደግሞ በተለይ ከፍተኛ ውጤት ያመጣል ብለን የምንጠብቀው የ instructor pilot፣ የ flight instructor ፓይለቶችን ማሰልጠን ነው። እና ከዚህ አንጻር ደግሞ በቅርብ ጊዜ ይህንኑ ትምህርት ለመስጠት የሚያስችለን የብቃት ደረጃ እንዳለን ተረጋግጦ የ flight instructor rating የሚያበቃ ስልጠና እንድንሰጥ ፈቃድ በማግኘታችን ባለፈው ጊዜ ሁለት አስተማሪዎችን አስመርቀናል።
በበረራ ትምህርት ቤቱ በነበረን ቆይታ የአውሮፕላን አብራሪነት ሙያን ለመማር የሚጠየቁ መስፈርቶች ምን ይመስላሉ ስንል ጥያቄ አቅርበን ነበር።
ቀደም ሲል እንግዲህ ቁመቱ ዘለግ ያለ፣ ቁመናው የሚባል የተለያዩ መስፈርቶች ነበሩ። አሁን ግን ያ physically ብዙም ተቀባይነት የለውም በአሁኑ ጊዜ፣ because አሁን ያሉት አውሮፕላኖች ergonomics፣ አውሮፕላኑ የሚሰራው ለፓይለቱ ነው እንጂ ፓይለቱ አይደለም ለአውሮፕላኑ የሚሰራው። ስለዚህ መቀመጫው ወደ ላይ፣ ወደ ታች፣ ወደ ጎን፣ ወደ ፊት፣ ወደ ኋላ ወደ ሰባት እና ስምንት አይነት movement አለው። Meaning አጭርም ቢሆን ማስረዘም ይቻላል መቀመጫውን፣ ረጅምም ቢሆን ማሳጠር ይቻላል። ስለዚህ as such እንዳው ይሄን ያህል ሳንቲሜትር፣ ይሄን ያህል ምናምን የሚባል ነገር ብዙም በአሁኑ ጊዜ የለም ብለን መውሰድ እንችላለን። Of course እያንዳንዱ ድርጅት ሲቀጥር እንግዲህ የራሱ የሆነ መስፈርት ሊኖረው ይችላል። እኔ ፓይለቴ ከዚህ ማነስ የለበትም አላለም፣ posture ኡ ጥሩ መሆን አለበት፣ በተለያየ መንገድ እኔን አላለም represent ሊያደርገኝ የሚችል መሆን አለበት ምናምን ብሎ እያንዳንዱ ድርጅት የራሱ የሆነ መስፈርት ሊያወጣ ይችላል። ግን internationally ግን በዚህ አይነት መንገድ የወጣ ነገር የለም።
የበረራ ሙያን ለመማር 12ኛ ክፍልን ማጠናቀቅ ወይም 10ኛ ክፍልን አጠናቀው 3 ዓመት የተለያየ ስልጠና የወሰዱ መሆን ሲያስፈልግ፣ በተጨማሪም ለአብራሪነት ሙያ የሚመጥን የተሟላ ጤንነት፣ ከ18 ዓመት በላይ መሆንና የአቪዬሽን ቋንቋ የሆነውን የእንግሊዝኛ ቋንቋን መናገር፣ ማንበብና መረዳት ወሳኝ ነው። Private pilot license እና commercial pilot license የሚባሉት የበረራ ስልጠናዎችና ፈቃዶች ምን አይነት እንደሚመስሉ ጠይቀን ነበር።
በ private pilot license የራስሽን አውሮፕላን መብረር ትችያለሽ። ጓደኛሽን፣ ዘመዶችሽን መጫን ትችያለሽ። ግን ለንግድ ይሄንን ሙያሽን ልታውዪው አትችይም። ለንግድ ለመዋል ከተፈለገ commercial pilot license ሊኖርሽ ይገባል። ሰፋ ያለ ነው። Private pilot license በ58 በ60 ሰዓት ይዘጋጃል። ለ commercial pilot license ግን እስከ 215 ሰዓት መብረር አለበት ወይም ከዛ በላይ። ያሰለጠናቸው ፓይለቶች በአሁኑ ጊዜ ኢትዮጵያ አየር መንገድ ውስጥ ሁሉ ገብተው ስራ እየሰሩ ነው ያሉት። አስተማሪዎች ሆነዋል። እነሱ ኢትዮጵያ አየር መንገድ በረራ ትምህርት ቤቶች ውስጥ አስተማሪ ደረጃ ሁሉ ደርሰው እያስተማሩ ነው። እኛ ጋም አስተማሪዎች ሆነዋል እና ሌሎችም ኦፐሬተሮች ውስጥ ጥሩ ጥሩ ቦታ ይዘዋል። In fact አስተማሪም ደረጃ ደርሰዋል። እንግዲህ ይሄን ስንመለከተው በጣም ብርታት ነው የምናገኘው።
ፓይለቶቻችን የኢትዮጵያ አየር መንገድን ጨምሮ ሩዋንዳ አየር መንገድ ውስጥ አሉ፣ ኬንያ ውስጥ አሉ፣ ደቡብ ሱዳን አሉ፣ ሰሜን ሱዳን አሉ። አሁን ከሊቢያ መጥተው የሚማሩ ልጆች፣ ከሳውዲ መጥተው የሚማሩ፣ ባይገርምሽ ከዩጋንዳ የመጡ አሉ፣ ከእንግሊዝ ሀገር የመጣ ሰው፣ ከፖርቱጋል የመጣ፣ ከአሜሪካ የመጡ ሰዎች ሁሉ አሉና አንድም ሁለትም ሶስትም እያለ እየሰፋ ነው ያለው።
የአቢሲኒያ የበረራ አገልግሎት አካል የሆነው የአቢሲኒያ Pilot Training School ተማሪዎች የተግባር ልምምድ የሚያደርጉበት ምስለ በረራ ይሉታል ወይም simulation እዛ ነው የምንገኘው። ይህ ማለት እንግዲህ ልክ የትኛውም ኤርፖርት ላይ ያለን እንዲመስለን አይነት ስሜት ይሰጠናል። ትክክል ተማሪዎች አየር ላይ መብረር ከመጀመራቸው በፊት እዚህ ይበራሉ። ይህ ማለት ደግሞ አሁን አብረን እንመለከተዋለን። ትክክለኛ ኤርፖርት ላይ የማረፍን፣ የመነሳት፣ የመንቀሳቀስ አይነት ስሜት ነው ያለውና ሁሉም ነገር ተመሳሳይ ነው። እዚህ አጠገቤ እንደምትመለከቱት ካፒቴን አብሮኝ አለ። ካፒቴን አልጋዜም ይባላል። ከሱዳን የመጣ የአቢሲኒያ የ pilot training school ተማሪ ነው። አብረን እንበራለን።
My name is Al Qasim Abdul Hay. I'm from Sudan. We are now in the simulator room. We take you as a traffic parking.
እንግዲህ በረራው ምን እንደሚመስል አብረን እንመለከታለን። መልካም ቆይታ።
አንድ ተማሪ አሁን እኛ ትምህርት ቤት ሲመጣ of course ፈተናዎች አሉ።
Entrance exam ይፈተናል። ያንን ብቁ ሆኖ ካለፈ በኋላ ground training ይማራል። Ground training ማለት ስለዛ አውሮፕላን፣ ስለሚበርበት አውሮፕላን ጠንቅቆ ማወቅ አለበት። Engine ኑ ምን አይነት ነው? Fuel system ኡ እንዴት ነው? Aerodynamics performance እንዴት ነው? System ኡን በሙሉ ማወቅ አለበት። የት? እዚህ ground school ላይ። እዛ ከጨረሰ በኋላ simulator device training የሚባል አለ። እዛ ለ10 ሰዓት እንደገና ለዛኛው እንዲበቃ የ10 ሰዓት ያህል training እንሰጣለን። ያ ለዛኛው በጣም ይደግፋቸዋል። Actual ላይ ሲሄዱ የ simulator ኡ ወይም ምስለ በረራ ላይ training የሚወስደው በጣም ይጠቅማቸዋል።
Facility important ነው ለአንድ ማሰልጠኛ ተቋም። ግብአቶች አሉ። አንዱ ግብአት እንግዲህ በእኛ አስተማሪ ነው፣ የበረራ አስተማሪ እና በመሬት ላይ የሚሰጡ ትምህርቶችን ማስተማሪ፣ እንዲሁም ደግሞ የማሰልጠኛ facility በአጠቃላይ ከ classroom፣ ከ briefing room ጀምሮ እስከ አውሮፕላን ድረስ ያለው ሂደት። አውሮፕላንን በተመለከተ በአሁኑ ጊዜ ከስምንት ያላነሱ አውሮፕላኖች ለትምህርት ቤቱ አላቸው። ማለትም አምስት ሴስና 172 የሚባሉ አውሮፕላኖች አሉ። አንድ ዲያመንድ ባለ አንድ ሞተር አውሮፕላን አለን። ሁለት ዲያመንድ ባለ ሁለት ሞተር አውሮፕላኖች አሉ። ምክንያቱም ሁለት ሞተር ያላቸውንም አውሮፕላኖች ለማስበረር ፈቃድ ስላገኘን ይሄን ለማሟላት ስንል ሁለት አውሮፕላን ገዝተናል። ሁለት ሞተር ያላቸው ማለት ነው። ስለዚህ የአውሮፕላን ችግር የለብንም።
ትምህርት ቤቱ ይዞት ከተነሳው ዓላማ አንጻር በአፍሪካ ወይም በአህጉር ደረጃ ተመራጭ መሆን የቻለ ሲሆን፣ ለዚህም በጥቂቱ ምስክር የሚሆነው ከታንዛኒያ፣ ከጋቦን፣ ከሊቢያ፣ ከሱዳንና ከደቡብ ሱዳን ከመሳሰሉ የአፍሪካ ሀገራት፣ ከተለያዩ የአውሮፓ ሀገራትም ተማሪዎችን ተቀብሎ በማስተማር ላይ ይገኛል። በአቢሲኒያ የበረራ ትምህርት ቤት በነበረን ቆይታ የጋቦን ተወላጅ የሆነው ኬቨን የመጀመሪያ የብቻውን በረራ ወይም solo አድርጎ ሲመለስ በድርጅቱ ሰራተኞች ያላሰበው አቀባበል ሲደረግለትም ተመልክተናል። ይህም አቀባበል አዲስ አውሮፕላኖች ሲመጡ የተለመደ አይነት አቀባበል ቢሆንም የተማሪዎቹን ስኬት እውቅና ለመስጠትና አዝናኝ ጊዜን በመፍጠርም መልካም መንገድ እንደሆነ አይተናል።
I show for my captain the good performance. You are supposed to go solo. I was thinking, oh, I don't know what to do. He said, No, go solo." I said, "Yeah, I have to take my responsibility. I'm pilot. I have to take responsibility." I make a solo. It was very nice. I'm so proud to be a student from this school.
የመጀመሪያ solo የላኩት ተማሪ solo ሲሄድልኝ እንደዛ አይነት ቀን የተደሰትኩበት ቀን የለም። Property ውን እንተውና ወይም አውሮፕላኑን እንተውና የሰው ሕይወት ከሁሉ የበለጠ ነው እና በዛን አይነት በህይወት ደረጃ ነው የምናስበውና በእርግጥ ስንልክም ዝም ብለን አንልክም። ያንን ህይወትን የመሰለ ነገር በትክክል save አድርጎ ራሱን ጠብቆ በትክክል አውሮፕላኑን እኛ ባስተማርነው ሁኔታ ማሳረፉን እኛ ቁጭ ብለን መጨረሻዎቹ አካባቢ check እናደርጋለን። የእኔ ብቻም ብቁ አይደለም። ከኔ ሌላ senior instructor አለ። እኔ እንደዛ ካበቃሁኝ በኋላ confidence ኤ በቃ ይሄ ልጅ መሄድ ይችላል ብዬ ስወስን ለ senior chief flight instructor እስቲ ይሄንን ልጅ እዩልኝ ብዬ ልካለሁ። The same አይነት performance ይዞ ነው የሚመጣው most of the time ተመሳሳይ። ምክንያቱም ለ cross checking ነው የምንልከው። ከዛ ብቁ ነው፣ ልክ ነው ያደረስከው፣ confirmation ኑ go ahead የሚል እንትን ይሰጠናል ማለት ነው።
አውሮፕላኖቻችን ከሴስና ከፋብሪካ ራሱ፣ ከዳይመንድ ከፋብሪካ ራሱ ነው የምናመጣው። እስከ ዛሬ እግዚአብሔር ይመስገን አንድ ሰው ተጎድቶብን አያውቅም። ይህም ትልቅ ነገር ነው። ማንም ሰው ሰርቶ ነው የሚኖረው። በሀገራችን ሰርተን መኖራችን ለእኛ ክብራችን ነው። ይሄ ለእኔ ቢዝነስ አይደለም፣ ህይወቴ ነው። ከልጅነቴ ጀምሮ የተመኘሁትን እግዚአብሔር የሰጠኝ ጸጋም አድርጌ ለማየት እችላለሁ። ግን እድልም ደግሞ ትልቅ ትልቅ ያገኘሁት እድል ነው።